በ31 የክላሽ ጥይቶች ባልና ሚስቱን የገደለው ግለሰብ በእድሜ ልክ ጽኑ እስራት ተቀጣ። በቂም በቀል ተነሳስቶ በ31 የክላሽ ጥይቶች ባልና ሚስቱን የገደለው ግለሰብ በእድሜ ልክ ጽኑ እስራት ተቀጥቷል። የፌዴራል ከፍተኛ ፍርድ ቤት ሶስተኛ የወንጀል ችሎት ቅጣቱን ያስተላለፈበት መቶ አለቃ ጌትዬ አለሜ 2004 ዓ.ም ላይ ነው መካኒሳ በሚገኘው መኖሪያ ቤቱ ጎረቤቱ የሆኑትን ባልና ሚስቶቹን ሕይወት ያጠፋው። ተከሳሹ መቶ አለቃ ጌትዬ አለሜ ይባላል። በአዲስ አበባ ንፋስ ስልክ ላፍቶ ክፍለ ከተማም ነዋሪ ነው። የፌዴራሉ አቃቤ ሕግ በዚህ ግለሰብ ላይ ክስ የመሰረተው ጨካኝና ነውረኝነት በሚያሳይ ሁኔታ የሰው ሕይወት አጥፍቷል በሚል ነው። የካቲት 24 2007 ዓመተ ምህረት በግምቱ ከቀኑ 8 ሰዓት ሲሆን በሚኖርበት አካባቢ ንፋስ ስልክ ላፍቶ ክፍለ ከተማ ልዩ ቦታው መካኒሳ ተብሎ በሚጠራው አካባቢ ነው ድርጊቱን የፈጸመው። ተከሳሹ ቀደም ሲል ከግል ተበዳይ አቶ ዳንኤል ነጋሽ ጋር በድንበር ምክንያት የተወሰነ አለመግባባት ነበራቸው። አለመግባባቱን በተመለከተ ደግሞ በቀበሌ ማህበራዊ ፍርድ ቤት በክርክር ላይ ነበር የሚገኙት። ይህ በእንዲህ እንዳለ ተከሳሹ በህገወጥ መንገድ በቤት ውስጥ ደብቆት የነበረውን ባለሰደፍ ክላሽ መሳሪያ ከ3 ካርታ ሙሉ ጥይቶች ጋር በመያዝ ግድያውን ለመፈጸም ያመራል። በዚሁ ቀንና ሰዓትም ወደ ግል ተበዳይ ቤት በማምራት እንዳገኘው በ20 የክላሽ ጥይቶች ተኩሶ የተለያዩ የአካል ክፍሎችን በመምታት ህይወቱ እንዲያልፍ አድርጎታል። የፈጸመው ከባድ የግድያ ወንጀልም በአንደኛ ክስ ቀርቦበታል። በተያያዘም የሟች ባለቤት የሆነችው ወይዘሮ ምስል ማሞን ሸሽታ ከተደበቀችበት የመኖሪያ ቤቷ ሌላኛው ክፍል በመግባትም በ11 ጥይቶች የተለያዩ የአካል ክፍሏ ላይ በመተኮስ ህይወቷ እንዲያልፍ ማድረጉ ነው የአቃቢ ሕግ ሁለተኛ ክስ የሚያስረዳው። ፖሊስ የተከሳሹ ሙሉ ቤት በፈተሸበት ወቅትም የተለያዩ የጦር መሳሪያዎች በህገወጥ መንገድ ቤቱ የተገኘ መሆኑ ሌላኛው ክስ የተያዘበት ጉዳይ ነው። አቃቢ ሕግ ተከሳሽ ድርጊቱን ስለፈጸመው ያስረዳኛል ያላቸውን በዛ ያሉ የሰውና የሰነድ ማስረጃዎች ለፍርድ ቤቱም አቅርቧል። የፌዴራሉ ከፍተኛ ፍርድ ቤት ሶስተኛ የወንጀል ችሎት ጉዳዩን ሲመረምር ከቆየ በኋላ ተከሳሽ በተከሰሰበት የክስ መዝገብ ድርጊቱን ስላልፈጸመው ምንም አይነት ማስረጃ ባለማቅረቡ ፍርድ ቤቱ በተከሰሰበት የክስ መዝገብ ጥፋተኛ ነው ሲል ፍርድ ሰጥቶበታል። በቅጣት አስተያየት አቃቤ ሕግ ተከሳሽ ሆን ብሎ በጭካኔ መንገድ የፈጸመው ድርጊት በመሆኑ ቅጣቱ ከፍ እንዲልም ጠይቋል። በተከሳሽ የቀረበው የክስ መዝገብ እስከ ሞት የሚያስቀጣ ቢሆንም አቃቤ ሕጉ በተከሳሽ ላይ የቀድሞ የወንጀል ሪከርድ እንዳለበት የሚገልጽ ማስረጃ ባለመቅረቡና የተከሳሽ የቀድሞ ባህሪ መልካም መሆኑ በቅጣት ማቅለያ ተይዞለት በእድሜ ልክ እስራት ቀጥቶታል። ፖሊስም ተከታትሎ ቅጣቱን እንዲያስፈጽም ተላልፏል።